ይሰማል ወገኖች? ኪዳንህን ጠባቂ ነህ፣ እንደ አፍህ ትሆናለህ።
ለስምህ ይሁን ምስጋና
የጸና ኪዳንህን ጠባቂ ነህ፣ እንደ አፍህ ትሆናለህ። ለስምህ ይሁን ምስጋና፣ አሜን። መዝጊና ማይክ እንኳን ደህና መጣችሁ።
ሰፊ ታጋሽ አባት ቋሚ ወዳጅ በላይ ይቅርና እንዳንተ ያለ አላየንም፣ በጆሮአችን
አልሰማንም፣ እንዳንተ ያለ የለምና ቃሉ የጸና ኪዳንህን ጠባቂ ነህ፣ እንደ አፍህ ትሆናለህ። ለስምህ ይሁን ምስጋና፣ እንዳንተ ያለ የለምና። ጌታ ይመስገን። ይሄ መዝሙር የናይሮቢ ቅዱሳን የህብረት ቤተ ክርስቲያን በናይሮቢ የሚል ዘማሪያን ነው የዘመሩት። መዝሙሩ ግን የቆየ ነው። እዛ ሄዳችሁ በዩቲዩብ page ኣቸው ላይ ማዳመጥ ትችላላችሁ። ህብረት church ናይሮቢ ብላችሁ ማለት ነው። እና እግዚአብሔር ይባርካችሁ። በተረፈ የእኔንም ያሬድ አሰፋ ይመር በሚለው ዩቲዩብ ላይ ገብታችሁ subscribe በማድረግ፣ ትምህርቱን ከሰማችሁ በኋላ ደግሞ አስተያየት በመስጠትና ለሌሎችን በማጋራት እንድታግዙ በዚሁ ነግራችኋለሁ። ዛሬ የምናየው ክፍል ራእይ ምዕራፍ 1 ቁጥር 4 ላይ ካለው ከነበረውና ከሚመጣው የሚለው ነው። በዚህ ላይ ስለ አብ የሚናገር ስለሆነ በደንብ እንነጋገርበታለን። እንጸልይ። እግዚአብሔር አምላካችን ሆይ እናመሰግንሃለን። ክብር ምስጋና ከዘላለም እስከ ዘላለም በሰማይም በምድርም ለአንተ ለአምላካችን ይሁን። የቃል ፍቺ ያበራል ሕፃናትንም አስተዋዮች ያደርጋል ተብሎ እንደተጻፈ የቃልህን ፍቺ አብራልን፣ አስተዋዮችም አድርገን። ጌታ ሆይ ሰማይን ተስፋ አድርገን በምድር እንድንኖር፣ በክርስትና እምነታችን እንድንጸና፣ ለወንጌል እንደሚገባ እንድንኖር ጌታ ሆይ የቃልህን ፍቺ አብራልን፣ አስተምረን። ያንተ ተማሪዎች መሆን እንፈልጋለን። ልጆችሽ ከእግዚአብሔር የተማሩ ይሆናሉ፣ ሰላማቸውም የበዛ ይሆናል ተብሎ እንደተጻፈ ቃልህን ከመማር የሚገኝ ሰላም እንዲቆጣጠረን በጌታ በኢየሱስ ስም ጸልያለሁ። ክብር ላንተ ይሁን። በጌታ በኢየሱስ ክርስቶስ ስም አሜን፣ አሜን፣ አሜን። እግዚአብሔር አምላክ ይባርካችሁ። አሁን የመጣችሁ እንኳን ደህና መጣችሁ። የዛሬው ትምህርታችን ራእይ ምዕራፍ 1 ቁጥር 4 ላይ ባለፈው ሳምንት የሰባት ቁጥር ሚስጥር የሚለውን ዩቲዩብ ላይ ሄዳችሁ ማየት ትችላላችሁ። ከፌስቡክ ላይ ወዲያውኑ አነሳውና download አድርጌ ወደ ዩቲዩብ አስገባዋለሁ። የፌስቡክን የምትከታተሉ ወገኖቼም እዛ ሄዳችሁ ዩቲዩብ ላይ እንደገና ማግኘት ትችላላችሁ ማለት ነው። እና እንዲህ ይላል፣ ከዮሐንስ በእስያ አውራጃ ለሚገኙ ለሰባቱ አብያተ ክርስቲያናት። የሰባት ቁጥር ሚስጥር የሚለውን ስናይ ሰባቱ አብያተ ክርስቲያናት በዓለም ዙሪያ ያለነውን ጠቅላላ ከመጀመሪያዋ ከበዓለ 50 ቀን ጀምሮ እስከ ጌታ ኢየሱስ ክርስቶስ ዳግም ምጽአት ያሉትን አብያተ ክርስቲያናት ሁሉ የሚመለከት እንደሆነ ባለፈው ሳምንት አይተናል። ዛሬ ታዲያ ሰላምታው ከማን እንደመጣ ይናገራል። ራሱ ሲጀምር፣ መደበኛው ትርጉም ላይ ሲጀምር ሰላምታና ውዳሴ ነው የሚለው። ውዳሴ doxology next week አሳያችኋለሁ። እዚህ ላይ ምንድን ነው የሚለው? ካለው ከነበረውና ከሚመጣው ነጠላ ሰረዝ፣ በዙፋኑም ፊት ካሉት ከሰባቱ መናፍስት ነጠላ ሰረዝ፣ እንዲሁም ታማኝ ምስክር ነጠላ ሰረዝ፣ ከሙታንም በኩርና የምድር ነገስታት ገዢ ከሆነው ከኢየሱስ ክርስቶስም ነው የሚለው። ከኢየሱስ ክርስቶስም የሚለው ከሁለቱ ጋር ተጨማሪ እንደሆነ ያሳያልና እዚህ ላይ ስንመለከተው ይህ አረፍተ ነገር የሚነግረን ለሰባቱ አብያተ ክርስቲያናት መልእክቱ የመጣላቸው ከአብ ከወልድና ከመንፈስ ቅዱስ መሆኑን ነው። ምክንያቱም ካለው ከነበረውና ከሚመጣው የሚለው ስለ እግዚአብሔር አብ የሚናገር ነው። በዙፋኑ ፊት ካሉት ከሰባቱ መናፍስት የሚለው ነገ የምናየው ሰባቱ መናፍስት የትኞቹ ናቸው የሚለው ነገ የምናየው የሚያመለክተው ስለ መንፈስ ቅዱስ ነው። እንደዚሁም ቀጥሎ ምን ይላል? እንዲሁም ታማኝ ምስክር ከሙታንም በኩርና የምድር ነገስታት ገዢ ከሆነው ከኢየሱስ ክርስቶስም ነው የሚለው። ከኢየሱስ ክርስቶስም ጸጋና ሰላም ለእናንተ ይሁን ይላል። ስለዚህ ሰላምታው የመጣላቸው መልእክቱም አብሮ የመጣላቸው ከአብ ከመንፈስ ቅዱስና ከወልድ ማለት ከስላሴ እንደሆነ ያሳያል። ግን ለምን እንዲህ ለማለት አስፈለገው የሚለውን እናያለን። ካለው ከነበረውና ከሚመጣው አንዳንድ አስተማሪዎች በዚህ አረፍተ ነገር ውስጥ ከሚመጣው የሚለው ቃል ስላለበት ይህ የሚነግረን ስለ ወልድ መሆን አለበት ይላሉ። ምክንያቱም ጌታ ኢየሱስ ክርስቶስ ዳግም የሚመጣ ጌታ ስለሆነ ማለት ነው። ታዲያ ይህ የሚናገረው ስለ ወልድ ነው ወይ? ለዚህ ነው አርዕስት ስሰጥ ይህ የሚናገረው ስለ እግዚአብሔር አብ ነው ብዬ ጻፍኩት ማለት ነው፣ ቪዲዮ ላይ ማለት ነው። ስለዚህ ይሄን ለመረዳት ስለ እግዚአብሔር አብ የሚናገረው ነው ብዬ ስላልኩኝ ስለ እግዚአብሔር አብ መናገሩን ይሄ ስፍራ ለማስረዳት ተራ በተራ እያብራራን መነጋገር አለብን። እግዚአብሔር የተመሰገነ ይሁን። ካለውና ከነበረው የሚለው አይደለም ጥያቄውን አሁን ያስነሳው፣ ከሚመጣው ስለሚል ነው። ይሄ ካለውና ከነበረው የሚለው አባባል፣ ይህ አባባል እግዚአብሔር አምላክ ራሱ ለሙሴ ከመጀመሪያው የተናገረበት ስለ ራሱን የገለጠበት መንገድ ነው። ዘጸአት ምዕራፍ 3 ላይ ቁጥር 14 ላይ ስታነቡት፣ ዘጸአት ምዕራፍ 3 ቁጥር 14 ላይ ስታነቡት እግዚአብሔር ሙሴን እኔ ያለሁና የምኖር ነኝ፣ ስለዚህ ያለና የሚኖር ልኮኛል ብለህ ንገራቸው ነው ያለው ለወንድሞቹ። እግዚአብሔር ራሱ ያለሁና የነበርኩ ነኝ ብሎ ተናግሯል። ይሄን አባባል እስራኤላውያን እንዴት ነበር የተረዱት? እነ ሙሴ እንዴት ነው የተረዱት? በእስራኤላውያን በአይሁዳውያን ትምህርት ውስጥ ያለና የነበረው የሚለውን እንዴት ነበረ የሚጠቀሙት የሚገባቸውስ ብለን ስናይ ባለፈው የነገርኳችሁ አዶልፍ ፖል የሚባሉት የመጽሐፍ ቅዱስ አስተማሪ የጻፉትን ባነብላችሁ ደስ ይለኛል። ይሄ ያለና የነበረ የሚለውን ይላሉ እሳቸው፣ ያለሁና የምኖር ነኝ የሚለውን የእግዚአብሔርን ማንነት የአይሁድ እምነት ተከታዮች ማለትም አይሁዳውያን የአምላክ ማንነት ነው ብለው ይናገሩና ይህን ማንነቱን በሶስት የጊዜ መገለጫ ነው የሚረዱት ይላሉ። በሶስት የጊዜ መገለጫ ነው የሚረዱት። ማለትም ዘጸአት ምዕራፍ 3 ቁጥር 14ን ሲያነቡ እግዚአብሔር ነበረ፣ እግዚአብሔር አለ፣ እግዚአብሔር ይኖራል በማለት ተርጉመው ነው የሚቀበሉት ብለው ጽፈዋል። እግዚአብሔር አለ፣ ይቅርታ፣ እግዚአብሔር ነበረ፣ እግዚአብሔር አለ፣ እግዚአብሔር ይኖራል። እግዚአብሔር ይመስገን። ታዲያ በዚህ ስፍራ ለምን ይሄን መናገር አስፈለገው የሚለውን አሁን አስረዳችኋለሁ።
እግዚአብሔር ዘላለማዊ ነው ወይንም እግዚአብሔር መጀመሪያና መጨረሻ የለውም ማለት ነው። እግዚአብሔር አሁን መልእክቱን ሲጽፍ፣ ማነው ዮሐንስ መልእክቱን ሲጽፍ ስለ እግዚአብሔር አብ ሲናገር መጀመሪያና መጨረሻ ከሌለው ከእግዚአብሔር ዘንድ ነው እያላቸው ነው ያለው። የለውም። ይሄን ሁላችንም እናውቃለን። እግዚአብሔር አምላካችን ይሄን ምናልባት ዛሬ ከኔ ነው የምትሰሙት፣ ከዛሬ በፊት ሰምታችሁ ላታውቁ ትችላላችሁ። እግዚአብሔር አምላክ ባለፈው ዘላለም የነበረ በሚመጣው ዘላለም የሚኖር ነው። በደንብ ስሙ። ባለፈው ዘላለም ነበረ፣ አሁን አለ፣ በሚመጣውም ዘላለም ይኖራል። ይሄን በምንረዳበት ጊዜ እርሱን የሚተካም ሆነ እርሱን የሚገዳደር ወይንም ሌላ ሁለተኛ አምላክ የለም። ሌላ ሁለተኛ አምላክ የለም። ለምሳሌ የአማልክት አምላክ እግዚአብሔር ሲባል ሌሎች አማልክቶች ስለነበሩ አይደለም። በብሉይ ኪዳን እግዚአብሔር አምላክ የነበረው ያለውና የሚመጣው ከአለፈው ዘላለም እስከሚመጣው ዘላለም የሚኖር የኖረ አምላክ ነው። እግዚአብሔር አምላካችን ስሙ ይባረክ። ስለዚህ ስለ እግዚአብሔር ስንጠየቅ ካለፈው ዘላለም እስከሚመጣው ዘላለም የሚኖር አምላክ ነው ያለን ማለት እንችላለን። መጀመሪያው አይታወቅም፣ መጨረሻው አይታወቅም። እግዚአብሔር አምላክ ለምን በዚህ መልኩ ስለ ራሱ ለአብያተ ክርስቲያናት፣ ለሰባቱ አብያተ ክርስቲያናት ለምን መናገር አስፈለገው? በዚህ ዘመን በዚህ መልኩ እግዚአብሔር ለኛ ሊናገረን ይችላል ወይ? አሁን በዚህ ክፍል በሶስት የጊዜ መገለጫ የነበረ ያለና የሚኖር ተብሎ ይጻፍ እንጂ እግዚአብሔር አምላካችን ማስተላለፍ የፈለገው መልእክት አለው። መልእክቱም የላኩላችሁ መልእክቱን እኔ ነኝ ማለቱ ነው። ሌላ ባለፈው ዘላለም የነበረ በሚመጣውም ዘላለም የሚኖር መጀመሪያና መጨረሻ ያለው ሌላ አምላክ ስለሌለ እኔ ነኝ የላኩላችሁ እያላቸው ነው። እንደ ዘጸአት ምዕራፍ 3 ቁጥር 14 ማለት ነው። እግዚአብሔር አምላክ እኔ ነኝ ብሎ ስለ ራሱ በተናገረበት ቦታ ሁሉ ደግሞ እግዚአብሔር እኔ ነኝ ብሎ በተናገረባቸው ቦታዎች ሁሉ እግዚአብሔር አምላክ እርሱን ሊቋቋመው የሚችል ማንም እንደሌለ ሁልጊዜ አብሮ ይጻፋል። በባይብላችን በመጽሐፍ ቅዱሳችን ያለውና የነበርኩ ወይም እኔ እኔ ነኝ ብሎ በተናገረባቸው ስፍራዎች ሁሉ እርሱን ሊቋቋም የሚችል ምንም ኃይል ወይንም ማንም ቢሆን እንደሌለ የሚናገርበት ቦታ ነው። እግዚአብሔር አምላካችን ስሙ ይባረክ። እኔ እኔ ነኝ፣ ማንም ሊቋቋመው የሚችል ሌላ የለም። እርሱን ድል የሚነሳ ሌላ የለም። ዛሬም እነዚህን ሰባት አብያተ ክርስቲያናት በዛ በኤሽያ የሚያስጨንቁት ማናቸውም ቢሆኑ እነርሱ ምንም ናቸው ለማለት ነው። እግዚአብሔር አምላክ ይህን መልእክት የላከው። ወረድ እያልን ስንሄድ በደንብ ይገለጥልናል። ለምሳሌ ያክል በኢሳይያስ ትንቢት የእስራኤል ረዳት የሆነው እግዚአብሔር፣ የእስራኤል ረዳት የሆነው እግዚአብሔር፣ ዛሬ ያንተና የኔ ረዳት የሆነው እግዚአብሔር፣ ዛሬ የቤተ ክርስቲያን ረዳት የሆነው እግዚአብሔር በዚያን ጊዜ በነ ኢሳይያስ ዘመን እኔ እኔ ነኝ ብሎ የተናገረባቸው ቦታዎች ከእርሱ የተነሳ እንደሚጠብቃቸው፣ ጠላቶቻቸውን እንደሚረታ የተናገረበት ስፍራ ነው። የእስራኤል ረዳት እግዚአብሔር ጠላቶቹን ድባቅ እንደሚመታና ሕዝቡን እንደሚረዳቸው ለማመልከት መናገር ሲፈልግ እኔ ነኝ አላቸው። የነበረውና ያለው እኔ ነኝ አላቸው። እንዲህ ይላል ኢሳይያስ 41 ቁጥር 4። ኢሳይያስ 41 ቁጥር 4፣ ትውልድ ከጥንት የጠራ ማን ነው? እኔ እግዚአብሔር ከፊተኛም ከኋለኛውም ጋር እኔው ነኝ፣ እኔው ነኝ፣ ፊተኛውም ኋለኛውም። ይሄን የተናገረበት ቦታ ጠላቶቻቸውን ድባቅ እንደሚመታላቸው የተናገረበት ቦታ ላይ ነው። እግዚአብሔር አምላክ እኔ እኔ ነኝ ብሎ ከተናገረ በዚያን ጊዜ ከህዝቡ ጋር የሚጣሉትን ይጣላቸዋል፣ ያደቃቸዋል ማለት ነው። በተጨማሪም በኢሳይያስ በዚያው በትንቢቱ ላይ በኢሳይያስ ዘመን እግዚአብሔር አምላክ እርሱ ከአሕዛብ ጣዖታት የተለየ፣ ምክንያቱም ብዙ ጣዖታት ነበሩ።
ከጣዖታት ከአሕዛብ ጣዖታት የተለየና ሕያው አምላክ እንደሆነ፣ ከእርሱ በቀር ሌላ እኔ ነኝ ብሎ መናገር የሚችል አምላክ እንደሌለ በማሳሰብ ሕዝቡ እንዳይፈሩ ሲያበረታታቸው እንመለከታለን። ሕዝቡ እንዳይፈሩና እንዲበረታቱ ስለ ራሱ እኔ ነኝ ብሎ ተናግሯቸው እናነባለን። ኢሳይያስ 44ን አንብቡት። ኢሳይያስ 44 ከ6 እስከ 9 እኔ ነኝ ይላል የእስራኤል ንጉሥና ቤዛ እግዚአብሔር። ማን? የእስራኤል ንጉሥና ቤዛ እግዚአብሔር። ዛሬስ የእናንተ የሰባቱ አብያተ ክርስቲያናት ቤዛ እግዚአብሔር የፊተኛው እኔ ነኝ፣ የኋለኛው እኔ ነኝ፣ ከእኔ በቀር ሌላ አምላክ የለም። እስቲ እንደኔ ማን አለ ይናገር። ሕዝቤን ከጥንት ስመሰርት ምን እንደነበረ ገና ወደፊት ምን እንደሚሆን ይናገር። በፊቴ ያስረዳ። ማን? ሕዝቤን። ስለ ሕዝቤ እስኪ ይናገር። ማን ነው? እኔ ነኝ ያለው። ለምን? አሁን በኢስያ ባሉት አብያተ ክርስቲያናት እነርሱን የሚያስጨንቁ ብዙ ጣዖታትን የሚያመልኩ ራሱን የቄሳር አምላኪዎች የሆኑ ቄሳር ራሱም ቤተ ክርስቲያንን እያሳደደ ነው። የጣዖታት ብዛት ይሄ ነው አይባልም። ትንሿን እስያ አጥለቅልቋታል። ስለዚህ እግዚአብሔር ልክ እንደዚያ እንደ ኢሳይያስ ዘመን ዛሬም ማን ነው ማን ነው እያላቸው ነው ያለው። ሕዝቤን ከጥንት ስመሰርት ምን እንደነበር ገና ወደፊት ምን እንደሚሆን ይናገር፣ በፊት ያስረዳ፣ ስለሚመጣው ነገር አስቀድሞ ይናገር። አትፍሩ፣ አትደንግጡ፣ ይህን ነግራችኋለሁ፣ ቀድሞ ሳላሳወቅኋችሁምን? ለዚህ እናንተ ምስክሮቼ ናችሁ። ከእኔ በቀር ሌላ አምላክ አለ? ፈጽሞ። ወይም ሌላ አለት አለ? የለም፣ ማንንም አላውቅም። ጣዖትን የሚሰሩ ሁሉ ከንቶች፣ የሚሰሩባቸውም ነገሮች ዋጋ ቢሶች ናቸው፣ የሚናገሩላቸው እውሮች ናቸው፣ እውቀት የላቸውም፣ ያፍራሉም ይላል። ይሄን የተናገረበት እኔ እኔ ነኝ ብሎ የተናገረበት ቦታ ጣዖታት የእግዚአብሔርን ሕዝብ ጣዖት አምላኪዎች የተጋፈጡበት ጊዜ ነበረ። ከጣዖታት መካከል ጣዖታቶቹን የሚያመልኩትን መርዳት ወይም መጠበቅ የሚችል ሌላ አምላክ ወይም ሌላ ጣዖት አለን? የለም። እንደሌለና ሊኖርም እንደማይችል የታወቀ ነው። ጣዖታትን የሚያመልኩ ሁሉ የሚያመልኩት አምልኮ ከንቱ መሆኑን በዚያም ዘመን ሆነ በዚህም ዘመን እኛም ራሳችን ማወቅ አለብን። እስራኤል ነፃ በሆነች ጊዜ የእስራኤል አምላክ እግዚአብሔር እሱን ሊመስል የሚችል ምንም አይነት ጣዖት ሊኖር እንደማይችል አስረግጦ ደጋግሞ ነግሯቸው ነበረ። ኢሳይያስ ነው አሁን የሚያስረዳን። ኢሳይያስ 48 ቁጥር 12ን አንብቡት። ያዕቆብ ሆይ የጠራህ እስራኤል ሆይ ስማኝ፣ እኔ እኔው ነኝ፣ ፊተኛው እኔው ነኝ፣ ኋለኛው እኔው። እግዚአብሔር ራሱን በተናገረ ቁጥር ከጣዖት አምጡ፣ እኔ ነኝ የሚል ካለ አምጡ። ምንጊዜም እኔ እኔ ነኝ የነበረና ያለ የሚኖር ብሎ በተናገረበት ሁሉ ጠላትን የእስራኤልን ጠላት እንደሚጋፈጥም እንደሚያደቀውም ነው የሚናገረው የነበረው። ዛሬ ታዲያ ዮሐንስ መጣና ያንኑ ቃል ተጠቅሞ እናንተ ሰባቱ አብያተ ክርስቲያናት ይህን መልእክት የምጽፍላችሁ ካለውና ከነበረው ነው። ለምን እንዳይፈሩ። በዚህ ራእይ በተጻፈበት ዘመን ቄሳር አምላክ ነው፣ እርሱ ላቆመው ጣዖት ስገዱለት እየተባለ እሱን ያላመለከ ሁሉ መከራ የሚቀበልበት ጊዜ ነበር። የሰምረኔስን ቤተክርስቲያን እንደ ምሳሌ ውሰዱ። የሰምረኔስ ቤተክርስቲያን በየዓመቱ መታወቂያ ማውጣት ነበረባቸው። በዓመት አንድ ጊዜ ለቄሳሩ ጣዖት መሰዋት ነበረባቸው። በየዓመቱ መታወቂያ ይሰጣቸው ነበረ። ይሄ በቄሳር ጣዖት ፊት አጥኗል ተብሎ ማለት ነው። ያን ያላደረገ ግን ማንም እንዳይሸጥለት እርሱም ከማንም እንዳይገዛ ይደረግ ነበር። እቀባ ይደረግበት ነበር። መቼም ሰሞኑን የራሻን እቀባ የስዊፍትን እቀባ አይታችኋል አይደል? ልክ እንደዛ ይደረግበት ነበር። በቃ እንዳይገዛ እንዳይሸጥ። ከዚህ የተነሳ የሰምረኔስ ቅዱሳን በጣም በጣም በችግር ውስጥ አልፈዋል። ድሃ ነህ ነገር ግን ሀብታም ነህ የተባሉት ለዚህ ነው። 10 ቀን መከራ ትቀበላለህ እስከ ሞት ድረስ የታመንኩን የተባሉት ለዚህ ነው። ለምን? ጣዖት ጋር የተጋፈጡ ሰዎች ነበሩ። ስለዚህ በዚያን ጊዜ ለነበሩት ጌታ ምን አላቸው? ከነበረውና ካለው ነው ይሄ መልእክት የመጣው። አይዟችሁ እኔ እዚህ ነኝ፣ እያላቸው ነው ማለት ነው። ለቄሳርም አንሰግድም ያሉት ለመከራ እንደተዳረጉ፣ ብዙዎች በአሰቃቂ መንገድ እንደተገደሉና እየተገደሉ ዋጋ እንደከፈሉ ታሪክ፣ የቤተ ክርስቲያን ታሪክ ይነግረናል። በራእይ መጽሐፍ አሁን በምናጠናው ክፍል እግዚአብሔር አምላክ ለቤተ ክርስቲያን በዚህ መልኩ ራሱን እንዲገልጥላቸው ያስፈለገበት ምክንያቱም ይሄው ነው። የራእይ መጽሐፍ በተጻፈበት ዘመን፣ በዚያ ዘመን በታናሿ እስያ የጣዖት አምልኮ በአካባቢው ተስፋፍቶ የነበረ ሲሆን በክርስቲያኖችም ላይ ከፍተኛ ስደት በማስነሳት መከራ ሲደርስባቸው ስለነበር ይህ አባባል ለነሱ በዚያን ዘመን ለነበሩት ለሰባቱም አብያተ ክርስቲያናት ቅዱሳን፣ በዚያ ዘመን ለሚያነቡት ሰዎች አይዟችሁ፣ ምንም አይነት ጣዖት አምላኪና ምንም አይነት ጣዖት በእናንተ ላይ ስልጣን የለውም፣ እኔ ሳልፈቅድ የሚሆን ነገር የለም ነው እያላቸው ያለው። ራእይ ምዕራፍ 11ንም አንብቡት። ወገኖች ሆይ፣ እናንተ የጌታ ልጆች ሆይ፣ ዛሬም ጌታ ሳይፈቅድ በእናንተ ላይ የሚሆን ምንም ነገር የለም። በፍጹም ልባችሁ፣ በፍጹም ሐሳባችሁ፣ በፍጹም ኃይላችሁ፣ በፍጹም ፈቃዳችሁ ጌታን ተከተሉ። ጌታም ይባርካችኋል። ፈተና የሚመስሉ የሚጋፈጡ ሊያስጨንቋቸው የሚመጡትን ሁሉ የሚረታ ጌታ ከእናንተ ጋር ነው። እኔ እኔ ነኝ የመጀመሪያውም የመጨረሻውም ብሎ የሚናገር አምላክ አላችሁና ደስ ይበላችሁ። በተጨማሪም ጌታ ኢየሱስ ክርስቶስ ተመልሶ እስከሚመጣ ድረስ፣ እስከ ጌታ ኢየሱስ ክርስቶስ ዳግም ምጽአት ድረስ የእግዚአብሔር ማንነት የነበረና ያለ የሚኖር መሆኑን መረዳታችን በጣም ይጠቅመናል። ለምን? ጌታ እስኪመጣ ድረስ በቤተ ክርስቲያንና በእያንዳንዱ ቅዱሳን ላይ፣ በእያንዳንዱ ቅዱሳን ልብ ውስጥ በእምነት መቀመጥ ያለበት ጉዳይ ነው። ለምን ብለን ብንጠይቅ ጌታ እስኪመጣ ድረስ እስከ መጨረሻዋ ሰዓት ድረስ የሚያስጨንቅ ዘመንና ስግደታችንን የሚፈልጉ ጣዖታት፣ አሁንማ ጣዖታትን ልክ እንደ ኢሳይያስ 49 በቤተ ክርስቲያንም እንዳንተክል ነው የምፈራው። አይሰማም ፓስተር ላይካ አይሰማኝም እያለ ነው። ይሰማል ቅዱሳን? Thank you። እግዚአብሔር የተመሰገነ ይሁን። ስለዚህ እግዚአብሔር አምላክ ምን እያለ ነው ያለው? እኛን ሊያሰግዱን የሚፈልጉ የሚታዩ ገሃዳዊ ጣዖታት ብቻ ሳይሆኑ ገንዘብ ጣዖት ሆኖብን፣ ስልጣን ጣዖት ሆኖብን፣ ሌሎችም የተለያዩ ነገሮች ሴት ጣዖት ሆኖባቸው እኔ የለብኝም ወይም የተለያዩ ነገሮች ሰዎችን ሊያሰግዷቸው እየፈለጉ ነው። የዘላለም አምላክ ይህን ሁሉ ያያል፣ ከዚህ ሁሉ ያወጣናል፣ ከዚህ ሁሉ ያድነናል። ጣዖት የሆነብን ምንድን ነው? እናንተ ታውቃላችሁ። ስለዚህ ጣዖትን የሚያመልኩ ግን በቀላሉ ጣዖትን አይላቀቁም። ስድስተኛው ማህተም ሲፈታ ታስታውሳላችሁ። ራእይ ምዕራፍ 9 ቁጥር 20 ላይ አንብቡት። ስድስተኛው ማህተም ሲፈታ በብዙ መቅሰፍት ተመተው እንኳን ከጣዖት መላቀቅ እንዳቃታቸው ታያላችሁ። እንደዚህ ይላል፣ በእነዚህ መቅሰፍቶች ሳይጎዱ የቀሩት ይላል። የዚያን ጊዜ ስድስተኛው ማህተም ሲፈታ በሚመጣው መቅሰፍት ያልተጎዱ ሰዎች፣ ከ1 እስከ 5 ባለው መቅሰፍት ያልተጎዱ ሰዎች ነው የሚለው። የቀሩት ሰዎች አሁንም ከእጃቸው ስራ ንስሐ አልገቡም። አጋንንትን እንዲሁም ማየት ወይም መስማት ወይም መሄድ የማይችሉትን ከወርቅ፣ ከብር፣ ከናስ፣ ከድንጋይ፣ ከእንጨት የተሰሩትን ጣዖታት ማምለክ አልተወም ይላል። አንዳንዶች ጣዖት የለመደ ልብ አላቸው። እግዚአብሔር አምላክ ዛሬ ልቦናችንን ይክፈትልን። እግዚአብሔርን እንዳናይ ያሰገዱን ነገሮች ምንድን ናቸው? ብዙ ነገር እኮ አሰግዶናል። እውነቴን ነው የምላችሁ። እኔ ብዙ ጊዜ ላለመስገድ ነው የምታገለው። እግዚአብሔር ይጠብቀን፣ እግዚአብሔር ይጠብቀን። የክርስቶስ ተቃዋሚ የሆነው አውሬው በሐሰተኛው ነቢይ አማካኝነት ምስሉን ተክሎ ለምስሉ እንዲሰገድና ምልክቱንም እንዲቀበሉ ገና የሚያስገድድበት ጊዜም ይመጣል። የአንቲክራይስቱ ማለት ነው። ራእይ 13 14ን አንብቡት። ገና ጣዖታት ከኛ ስግደታችንን እየፈለጉ ሊያንበረክኩን፣ እምነታችንን ሊቀሙን ይፈልጋሉ። ግን እግዚአብሔር የተመሰገነ ይሁን። ያለና የነበረ ለዘላለም የሚኖር እኔ እኔ ነኝ ብሎ የሚናገር አምላክ አለን።
ይጠብቀናል፣ ይጠብቀናል። ስለዚህ ይሄን መልእክት የተናገረበት ምክንያት፣ ያለና የነበረ ብሎ የተናገረበት ምክንያት ምንድን ነው ብላችሁ ብትጠይቁኝ በዚያ በሚያስፈራ ጊዜ እንዳይፈሩ ነበረ። ዛሬም ለእናንተ እላችኋለሁ፣ በዚህ በተለያየ ነገር ሊያሰግደን በመጣበት ዘመን ምናልባት ኢትዮጵያውያኖች ዛሬ ዘራችን ይሆናል ጣዖት የሆነብን። ይሄን ስል ስለ ሰብአዊ መብት የምትናገሩትን ሰዎች ልነቅፍ አይደለም። ከክርስቶስ አስወጥቶ ያባረራቸው ግን ስንቶችን ነው? ብዙ አይነት ነገር ለእኔ ስገድ ያሉን አሉ በዚህ ዘመን። ግን ወንድማችን ተስፋዬ ጋቢሶ እንደዘመረው እምቢ አሻፈረኝ ለምስሉ አልሰግድም ማለት እንድንችል ጌታ ጸጋውን ያብዛልን። ለምን? ይሄ አምላክ ከኛ ጋራ ነው። ይሄ አምላክ ከኛ ጋራ ነው። በእኛም ዘመን ተግዳሮቶች ከእምነት ሊያርቁን መንገዳችን ላይ ሲጋረጡብን፣ መፍትሄውን እንደ እግዚአብሔር ፈቃድ ባልሆነ መንገድ ልንፈልግ ስንሞክር፣ ጥፋታችንንና ክፋታችንን ሁሉ በጥቅስ ልንደግፈው ስንሞክር በጣም ያሳዝናል። ቀድሞ የነበረው ደግሞም አሁን ያለውና ለዘላለም የሚኖረው አምላካችን እግዚአብሔር ግን ያው የነበረና ያለ እኔ እኔ ነኝ ብሎ የሚናገር እግዚአብሔር ነው። እግዚአብሔር አምላካችን ለዘላለም የተመሰገነ ይሁን። ሌላው ግን እዚህ ጥቅስ ላይ ካለው ከነበረውና ከሚመጣው ነው የሚለው። ቅድም እንዳነሳሁት መጀመሪያ ላይ ስለ አብ ከሆነ ከሚመጣው የሚለውን ቃል የተጨመረበት ምክንያቱ ምንድን ነው? የሚመጣው ወልድ አይደለምን? ምክንያቱም እዚህ ላይ ምን ብያችኋለሁ? ካለው ከነበረውና ከሚመጣው ስለ አብ ነው ብያችሁ ነበር አይደለ? በዙፋኑም ፊት ካሉት ከሰባቱ መናፍስት የሚለው ስለ መንፈስ ቅዱስ ነው። እንዲሁም ታማኝ ምስክር ከሙታንም በኩርና የምድር ነገስታት ገዢ ከሆነው ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን ይላል። ይሄ ደግሞ ስለ ወልድ ነው ብያችኋለሁ። ስለ አብ ከሚመጣው ሲል ምን ማለቱ ነው? ይህን ታዲያ ስለ እግዚአብሔር አብ ነው እንዴት ልንል እንችላለን? ይሄን ላብራራላችሁ። የሚመጣው ወልድ አይደለም እንዴ ብለው የሚጠይቁ ሰዎች ይሄን ስለ ወልድ ነው ጠቅላላውን ብለው ይናገራሉ። እርግጥ ነው ጌታ ኢየሱስ ክርስቶስ በ1000 ዓመት መንግስት ለመንገስ ከመላእክቱና ከቅዱሳኑ ጋር ይመጣል። ይህ ደግሞ በልባችን የሚኖር እምነታችን ነው። እስቲ ዛሬ የምታዳምጡኝ አምናለሁ ብላችሁ ጻፉልኝ። አምናለሁ። እግዚአብሔር አምላክ የተመሰገነ ይሁን። ጌታ ኢየሱስ ክርስቶስ በ1000 ዓመት መንግስት ሊነግስ የመሲሁን መንግስት ሊመሰርት እንደሚመጣ አምናለሁ። የሚመጣ ጌታ እንዳለኝ አምናለሁ፣ አምናለሁ። ሆኖም ግን ስለ እግዚአብሔር አብም መጽሐፍ ቅዱሳችንን በጥንቃቄ ስንመረምር የብሉይ ኪዳን ነቢያትም ስለ እግዚአብሔር አብ ሲጽፉ ይመጣል እያሉ ጽፈዋል። ይመጣል እያሉ ጽፈዋል። እግዚአብሔር አምላካችን ስሙ ይባረክ። ይመጣል እያሉ ህዝባቸውን ሲያጽናኑ ነበር። ይመጣል እያሉ ለህዝባቸው ተስፋ ሲሰጡ ነበር። ይመጣል። እግዚአብሔር የተመሰገነ ይሁን። ምክንያቱም የእስራኤል አምላክ እንደ ጣዖታት በአንድ ስፍራ ላይ የተተከለ፣ ይህን ቃል በደንብ ስሙኝ። የእስራኤል አምላክ በአንድ ስፍራ የተተከለ ሐውልት ስላልሆነ በሚጠሩት ጊዜ ሁሉ እንደሚመጣ ሙሴ ከመጀመሪያው ነግሯቸዋል። ይመጣል ሲል አንደኛ ከእነርሱ ጋር ለመሆን፣ ሁለተኛ ጸሎታቸውን ለመመለስ፣ ሶስተኛ አምልኳቸውን ለመቀበል እያለ መቀጠል እንችላለን። እግዚአብሔር ታውቃላችሁ፣ በደመና ሆኖ በድንኳኑ ላይ ያርፍ ነበር። እግዚአብሔር በምስክሩ ታቦት ይገለጥ ነበር። ስለዚህ ይመጣል ይሉት ነበር። እንዲያውም ሙሴ ሲናገር እንዲህ አለ። ዘዳግም ምዕራፍ 4 ቁጥር 7ን አንብቡት። በጣም አስደናቂ ጥቅስ ነው። ምናልባት እኔ ወደ ሌኒንግራድ ሄጄ አንድ ጊዜ እግዚአብሔርን ቃል አካፍለን እስኪ ሲሉኝ መጀመሪያ ላይ ያካፈልኳት ቃል እቺ ሳትሆን አትቀርም። የዛን ጊዜ የነበሩት ቅዱሳን አብረውኝ የነበሩትን በመኝታ ቤታችን ኮሙኒዝም ስለሆነ ማምለክ ስለማይቻል በመኝታ ቤታችን ውስጥ ሆነን የእግዚአብሔርን ቃል እየተካፈልን ስንጸልይ መጀመሪያ ያካፈልኳት ቃል እቺ no no እቺ አይደለችም፣ እቺ አይደለችም፣ ብዙ ሌላም አለ። ይሄ ራሻ ውስጥ ለመጀመሪያ ያካፈልኩት ቃል መሆን አለበት። ዘዳግም ምዕራፍ 4 ቁጥር 7 እንዲህ ይላል። ሰላም ክርስቲያንዬ፣ እንኳን ደህና መጣ። ዘዳግም ምዕራፍ 4 ቁጥር 7 በምንጠራው ጊዜ ሁሉ፣ ደስ ይለኛል። የጸሎታቸው አርዕስት አድርጉት። በምንጠራው ጊዜ ሁሉ አምላካችን እግዚአብሔር፣ እንዲያው ያህዌ ኤሎሂም ነው የሚለው፣ ለእኛ ቅርብ እንደሆነ አማልክቱ የሚቀርቡለት ሌላ ታላቅ ሕዝብ ማን ነው ይላል። እኛ ስንጠራው እንደሚመጣልን አይነት ሌላ አምላክ ያለው ማን ነው? ሌላ ጣዖትስ ቢጠሩት ይመጣል ወይ? እኛ እኮ እድሎች ነን። ስንጠራው የሚመጣ ጌታ አለ። ለዚህ አይደል እንዴ ተንበርክካችሁ የምትጸልዩት? ለዚህ አይደለም እንዴ ለሰዎች የምትጸልዩት? ለዚህ አይደለም እንዴ የምናመልከው? ስንጠራው ስለሚመጣ ነው። ስለዚህ ምን አለ ሙሴ ሲናገር፣ በምንጠራው ጊዜ ሁሉ፣ አንዳንዴ አላለም፣ አልፎ አልፎ አላለም፣ በምንጠራው ጊዜ ሁሉ። እዛ የቀደመው ትርጉም ላይ እንደሚቀርበን ነው የሚለው። እዚህ ላይ ደግሞ በምንጠራው ጊዜ ሁሉ አምላካችን እግዚአብሔር ያህዌ ኤሎሂም ለእኛ ቅርብ እንደሆነ አማልክቱ የቀረቡለት ሌላ ታላቅ ሕዝብ ማን ነው? እግዚአብሔር አምላክን በጠሩት ጊዜ ሁሉ ጸሎታቸውን ሊሰማ ይመጣል። ራእይ ምዕራፍ 8 ቁጥር 5 ጸሎታችንን ለመስማት በእሱ ዘንድ እኩል ሰዓት ዝምታ፣ ጸጥታ ሆነ ይላል። እግዚአብሔር ስትጠሩት የሚመጣ አምላክ ነው። ስለዚህ ለእነዚህ ለሰባቱ አብያተ ክርስቲያናት ከሚያልፉበት መከራ የተነሳ ሲጠሩት የሚመጣ ጌታ እንዳላቸው ሊያውቁ ይገባል። ስለዚህ ካለና ከነበረው ከሚመጣው ተብሎ ስለ አብ ተጻፈላቸው። ስትጠሩት የሚመጣ አምላክ አላችሁ። ይህን እመኑት። ይህን ቃል እመኑ። ስትንበረከኩ እመኑ። አሁን ስጠራው ይመጣል፣ አሁን ስጠራው መጥቶ ይመልስልኛል ብላችሁ እመኑ። ቃላችሁ በአየር ላይ እንደሚረጭ ብቻ አትመኑ። ለፍልፋችሁ እንደምትነሱ ብቻ አትመኑ። ንፋስ እንደሚጎስም ሰው አትመኑ። ስትጠሩት የሚመጣ ጌታ አላችሁ። ክብር ለጌታ ይሁን፣ አሜን። ስትጠሩት የሚመጣ ጌታ አላችሁ። እልል ያስብላል ይሄ። ስጠራው የሚመጣ ጌታ አለ። ስንበረከክ የሚመጣ ጌታ አለ። ስለዚህ እግዚአብሔር አምላክ ያለና የነበረ ብቻ ሳይሆን የሚመጣም አምላክ ነው። መጪው ጊዜ ሁሉ በቁጥጥሩ ውስጥ ነው። ጌታችን የናዝሬቱ ኢየሱስ ሲወለድ ትዝ ይላችኋል። ስሙን አማኑኤል ትይዋለሽ ተባለ። እርሱም ምን ማለት ነው ይላል ማቴዎስ ምዕራፍ 1 ቁጥር 23፣ እግዚአብሔር ከኛ ጋር ነው ማለት ነው። በወልድ በኩል እግዚአብሔር አብ ወደኛ መጥቷል ማለት ነው። እግዚአብሔር ከኛ ጋር ነው። እግዚአብሔር የሚመጣ አምላክ ነው። ለሙሴ እንደተነገረው እስራኤልን በግብፅ ባርነት ሲሰቃዩ ሳለ እግዚአብሔር አምላክ ለአብርሃም ለይስሐቅና ለያዕቆብ የገባውን ኪዳን አሰበና መጣላቸው። እግዚአብሔር አምላክ መከራቸው ሲበዛ ሲጮሁ ከመከራቸው የተነሳ ጩኸታቸውን ስለሰማ ወረደ፣ መጣ። ዘጸአት 3ን አንብቡት እናንተ፣ ከ7ና 8ን አንብቡት። ዘጸአት ምዕራፍ 3 ቁጥር 7ና 8 እግዚአብሔር እንዲህ አለ፣ በግብፅ አገር የሚኖሩት ሕዝቤ እናንተ ራሳችሁን አስገቡበት። በአሜሪካ የምትኖሩ፣ በኢትዮጵያ የምትኖሩ፣ በጀርመን የምትኖሩ፣ በግብፅ አገር ይላል እዛ ላይ የሚኖረው ሕዝቤ መከራ አይቻለሁ። ከአሰሪዎቻቸው ጭካኔ የተነሳ የሚያሰሙትንም ጩኸት ሰምቻለሁ፣ ስቃያቸውንም ተረድቻለሁ። አይቻለሁ፣ ሰምቻለሁ፣ ተረድቻለሁ የሚል አምላክ እንዳላችሁ ታውቃላችሁ።
አንተ የምታልፍበትን ሁኔታ አይቶታል፣ ተረድቶታል፣ ሰምቶሃል። አይቻለሁ አለ፣ ሰምቻለሁ፣ ስቃያቸውንም ተረድቻለሁ። ስለዚህ ከግብፃውያን እጅ ልታደጋቸው ወተትና ማር ወደምታፈሰው ሰፊና ለም መሬት ወደ ሆነችው ወደ ከነአን፣ ወደ ኬጢያውያን፣ ወደ አሞራውያን፣ ፌርዛውያን፣ ኤዋውያንና ኢያቡሳውያን ምድር ላወጣቸው ምን አለ? ወርጃለሁ፣ መጥቻለሁ። ስትጸልዩ የሚመጣ ጌታ አላችሁ። መከራችሁን አይቷል። ጩኸታችሁን ሰምቷል። ስቃያችሁን ተረድቷል። አሜን። እደግመዋለሁ፣ እደግመዋለሁ። መከራችሁን አይቷል። ጩኸታችሁን ሰምቷል። ስቃያችሁን ተረድቷል። ምን ትፈልጋላችሁ? ስትጸልዩ እንግዲህ ሙሴ እንዳለው ስትንበረከኩ ስትጠሩት ለእናንተ የሚቀርብ ጌታ እንዳለ እወቁ። ጩኸታችሁን ሰምቶ ደግሞ ዝም አይላችሁም። አሁንም ታዲያ በዮሐንስ ራእይ አስቀድሞ ለተጻፈላቸው ለእነዚያ ለሰባቱ አብያተ ክርስቲያናት ቅዱሳን እግዚአብሔር አምላክ በማናቸውም መከራ ጭንቀት ውስጥ በሚያልፉበት ሁኔታ ውስጥ ሁሉ ልጆቹን ለመጠበቅ ወደ ኋላ የማይልና ሲጠሩት የሚመጣ አምላክ መሆኑን እንዲረዱ ይፈልጋል። እኔም እንድትረዱ እፈልጋለሁ። ስትጠሩት የሚመጣ አምላክ እንደሆነ እንድትረዱ እፈልጋለሁ። እርግጥ ነው አንዳንዴ verzweifeln፣ በጀርመንኛ verzweifeln ማለት ግራ መጋባት፣ መጠራጠር፣ በእውነት እግዚአብሔር አብሮኛል ብለን የምንጠራጠርበት ጊዜ በጣም ብዙ ነው። ግን ቃሉ ያስረግጥልናል። እግዚአብሔር ከእናንተ ጋር ነው። እግዚአብሔር ከኔ ጋር ነው። እግዚአብሔር ከኛ ጋር ነው። እግዚአብሔር ስንጠራው ይመጣል። ክብር ለእግዚአብሔር ይሁን። እንዲህ አይነት የሚወደን፣ የሚሳሳልን፣ የሚራራልን አምላክ ስላለን እግዚአብሔር የተመሰገነ ይሁን። እነዚህም ሰባት አብያተ ክርስቲያናት በታናሿ እስያ የነበሩ የተለያዩ ጣዖቶችን የሚያመልኩ ሰዎች መከራቸውን ሲያሳዩአቸው፣ አንድ ጊዜ ትዝ ይላችሁ እንደሆነ በፓልቶክ ውስጥ አውቃለሁ የሚል ትምህርት አካፍዬ ነበር። እግዚአብሔር አምላክ እንደ ኤፌሶን ቤተ ክርስቲያን ትጋታቸውን፣ ስራቸውን፣ ጥረታቸውን ያውቃል። እንደ ሰምርኔስ ቤተ ክርስቲያን፣ እንዲያውም እሱን አንድ ቀን በአበዘቦቱ ቀን አካፍላችኋለሁኝ ከዚህ ከሰኞና ማክሰኞ ውጭ። እንደ ሰምርኔስ ቤተ ክርስቲያን በመከራ ውስጥ እያለፉ እንደሆነ ያውቃል። እንደ ጴርጋሞን ቤተ ክርስቲያን አንጢጳስ በነሐስ የበሬ ጭንቅላት በሚመስል ነሐስ ውስጥ በዘይት ተነክሮ እንደተቃጠለ ያውቃል። አውቃለሁ ነው የሚለው። ለምን? አብሯቸው አጠገባቸው ስለሆነ ያያል። እግዚአብሔር ያያችኋል። አሁንም ወደ ወንድሜ ተስፋዬ ጋቢሶ መዝሙር ልውሰዳችሁና አንድ ጊዜ ከአገልግሎት የተነሳ በጣም አዝኜ የነበረበት ጊዜ ነው። ለኮንፈረንስ ወደ በርሊን ስሄድ ለመጀመሪያ ጊዜ ያይሃል የሚለውን መዝሙር ሲዘምር የሰማሁት እዛ ነው። እውነቴን ነው የምላችሁ፣ ለእኔ የተዘመረ ነው የመሰለኝ። ያይሃል ታውቁታላችኋል። የወንድም ተስፋዬ ጋቢሶ መዝሙር ያይሃል ያይሃል ታውቁታላችሁ። ያያችኋል። እነዚህንም ሰባት አብያተ ክርስቲያናት ዛሬም ደግሞ ቤተ ክርስቲያንን ያያታል፣ ያውቀናል፣ ስንጠራው ይመጣል። እኔ በዚህ አምናለሁ። እኔ ሌላ ኢየሱስን ሌላ እግዚአብሔርን ሊያመጣልኝ የሚችል ሌላ ሰው አልጠብቅም። እኔም ልጅ ስለሆንኩ ስንበረከክ እንደሚመጣ አምናለሁ። ይሄን የሚያውቁኝ ሁሉ ያውቃሉ፣ ከባለቤቴ ጀምሮ። እግዚአብሔር የተመሰገነ ይሁን። ስለዚህ ይሄ ኪዳን አምላክ እኔ እኔ ነኝ ብሎ የሚናገረው ሕዝቡን የሚጠብቅ ሊያድንም የሚመጣ አምላክ እንደሆነ እንዲረዱ ነው። ስሙ፣ ይሄን ደግመዋለሁ። ይሄ እኔ እኔ ነኝ ብሎ የሚናገረው ጌታ በብሉይ ኪዳን ዘመን እኔ እኔ ነኝ፣ ያለና የነበር የሚሉትን ቃላት በተናገረ ቁጥር በነቢያቱ አፍ ሊረዳ እስራኤልን ይመጣ እንደነበረው ዛሬም እኔ እኔ ነኝ የሚለው እግዚአብሔር አምላክ ሕዝቡን የሚጠብቅ፣ ሊያድን የሚመጣ አምላክ መሆኑን እንደተረዳነው ሁሉ አሁንም በሚጠሩት ሁሉ ፈጥኖ የሚደርስላቸው አምላክ መሆኑን መርሳት የለብንም። አንድ ጊዜ በጣም አስገራሚ ነገር ሆነ። 2004 ዓመተ ምህረት ሱናሚ እንደነበረ ታስታውሳላችሁ። ሱናሚው በነበረበት ጊዜ የኢንዶኔዥያ ክርስቲያኖች ተንበርክከው ኮንፈረንስ አዘጋጅተው ይጸልዩ ነበር። እንዲህ አሏቸው፣ ሂዱና እዛ ተራራ ላይ አምልኩ፣ እዚህ አካባቢ ከተማው አካባቢ አታምልኩ፣ ዞር በሉልን አሏቸው። ይህን ፓስተር ጌታቸው ከቤልጅየም ሲመሰክር ነው የሰማሁት። ዞር በሉልን፣ እዚህ ከተማው አካባቢ ቱሪስትም ይመጣል፣ እናንተ ኢየሱስ ኢየሱስ የምትሉ ሂዱ ከዚህ አሏቸውና ወደ አንድ ተራራ ላኳቸው። እነሱ ወደ ተራራ በሄዱበት ጊዜ ግን ሱናሚ ተነሳ። ሱናሚ ጌታን የሚያመልኩትን ክርስቲያኖች አልገደላቸውም። ይህን ስሰማ በጣም ነው የተደነቅኩት። ለምን? ጌታ ያያል፣ ያያል። ስለዚህ በጸሎታችሁ በርቱ። እግዚአብሔር ምን አለ? የሕዝቤን መከራ አይቻለሁ፣ ጩኸታቸውን ሰምቻለሁ፣ ስቃያቸውን ተረድቻለሁ። ስለዚህ ከግብፃውያን እጅ ልታደጋቸው ማርና ወተት ወደምታፈሰው ምድር ልወስዳቸው መጥቻለሁ አለ። እግዚአብሔር አምላክ የሚመጣ አምላክ ነው። የሚመጣ አምላክ ነው። እግዚአብሔር የተመሰገነ ይሁን። እግዚአብሔር አምላክ የኪዳን አምላክ ነው። አይረሳችሁም። በክርስቶስ ኢየሱስ ኪዳን ገብቶላችኋል። የአዲስ ኪዳን ልጆች ነን እኮ ስትሉ ኪዳን አላችሁ። ደም ፈሶ የደም ኪዳን በክርስቶስ ደም ከእናንተ ጋር ኪዳን ስለገባ መከራችሁን የሚያይ አይደል? ጩኸታችሁን የሚሰማ፣ ስቃያችሁን የሚረዳ አምላክ አላችሁ። Please ስትንበረከኩ ስትጸልዩ ዝም ብላችሁ እንዳልሆነ ይሄ እንድታስቡት ዛሬ እፈልጋለሁ። በተጨማሪም የሚመጣ ስንል የራእይ መጽሐፍን እያጠናን ስንሄድ አሁን ያሉት ሰማይና ምድር ተጠቅልለው ሲያልፉ፣ አሁን ያሉት ሰማይና ምድር ተጠቅልለው ካለፉ በኋላ አዲሲቱ ኢየሩሳሌም ለባሏ እንደተዋበች ሙሽራ ከሰማይ ከእግዚአብሔር ዘንድ ስትወርድ እግዚአብሔር አምላክ ራሱ ከዚያን ጊዜ ጀምሮ ከሕዝቡ ጋር አብሮ መኖር ይጀምራል። እናንተና እኔ ከእግዚአብሔር ጋር አብረን መኖር እንጀምራለን። ራእይ ምዕራፍ 21 ቁጥር 3 እንዲህ ይላል። ራእይ ምዕራፍ 1 ቁጥር 3፣ ራእይ ምዕራፍ 21 ቁጥር 3፣ ደግሞም እንዲህ የሚል ታላቅ ድምፅ ከዙፋኑ ሲወጣ ሰማሁ። እነሆ እግዚአብሔር በማደሪያው በሰዎች መካከል ነው፣ እርሱም ከእነርሱ ጋር ምን ይላል? ይኖራል። ይኖራል ብላችሁ ጻፉልኝ። ይኖራል። ሃሌሉያ። አንተ ከእግዚአብሔር ጋር መኖር ትጀምራለህ። አንቺ ከእግዚአብሔር ጋር መኖር ትጀምሪያለሽ። እኔ ከእግዚአብሔር ጋር መኖር እጀምራለሁ። ምን ይላል? ከእነርሱ ጋር ይኖራል፣ እነርሱም ሕዝቡ ይሆናሉ። እግዚአብሔርም ራሱ ከእነርሱ ጋር ይኖራል፣ አምላካቸውም ይሆናል ተብሎ ተጽፏል። አንደኛ ጸሎታችን እንደሚሰማ፣ ሁለተኛ ሊረዳን እንደሚመጣ፣ ሶስተኛ ደግሞ በክርስቶስ ኢየሱስ እንደመጣ፣ ሶስተኛ ደግሞ ገና በሚመጣው አዲስ ዓለም ከእግዚአብሔር ጋር እንደምንኖር ይህን እንዳትረሱ፣ እንዳትረሱ። እግዚአብሔር ራሱ ከዚያን ጊዜ ጀምሮ ከሕዝቡ ጋር አብሮ ስለሚኖር እግዚአብሔር የሚመጣ አምላክ ነው ብለን እናምናለን። እንግዲህ አብ የሚመጣ ነው ስንል አንሳሳትም። እንደዚሁም ከ1000 ዓመት መንግስት በኋላ የነጩ ዙፋን ፍርድ ሲፈጸም አብ ባለበት እኛም አብረን መኖር ስለምንጀምር፣ ይህን እኮ ሕዝቅኤል በትንቢቱም ተናግሮታል። ሕዝቅኤል 48 ቁጥር 35ን አንብቡት። የከተማይቱ ዙሪያ 18,000 ክንድ ይሆናል። የከተማይቱም ስም ከዚያን ጊዜ ጀምሮ እግዚአብሔር በዚያ አለ ይሆናል። እግዚአብሔር ባለበት እንደምትኖሩ ታውቃላችሁ። እግዚአብሔርን እኮ እናየዋለን አንድ ቀን። ይሄ አሁን ብናየው ሊያጠፋን ከሚችለው ከዚህ ስጋችን ወጥተን አዲሱን የትንሣኤ አካል ለብሰን በክርስቶስ ኢየሱስ ሆነን በእግዚአብሔር ዘንድ ከእግዚአብሔር ጋር የምንኖርበት ጊዜ ይመጣል። ታዲያ ከዚህ በላይ ምን ያስደስተኝ? ሃሌሉያ! እኔ ብቻ አይደለሁም፣ እናንተም አንቺም አንተም ደስ ይበላችሁ፣ ደስ ይበላችሁ፣ ደስ ይበለን። እግዚአብሔር የተመሰገነ ይሁን። እግዚአብሔር ባለበት መኖር እንጀምራለን። ይህን ሁሉ ስናጠና ካለው ከነበረውና ከሚመጣው የሚለውን ስናነብ ስለ እግዚአብሔር አብ እየተናገረ እንደሆነ ይገባናል። አሁን ደግሜ ላንብበው፣ ስሙኝ ቅዱሳን። ራእይ ምዕራፍ 1 ቁጥር 4 ከዮሐንስ ይሄን አይተነዋል። በኤስያ አውራጃ ለሚገኙት ለሰባቱ አብያተ ክርስቲያናት ይሄን አይተነዋል። ከዛ እንዲህ ይላል፣ ካለው ከነበረውና ከሚመጣው የሚለው ስለ እግዚአብሔር አብ ነው። በዙፋኑም ፊት ካሉት ከሰባቱ መናፍስት የሚለው ስለ መንፈስ ቅዱስ ነው። እሱን ነገ አስረዳችኋለሁ። በጣም wonderful ነው። እሱ ደግሞ አንዳንድ አስተማሪዎች ራእይ ምዕራፍ 11 ላይ ያሉትን ይቆጥሩልናል። እኔ ግን እንደዛ አይመስለኝም። ነገ ሚስጥሩን አስረዳችኋለሁ። ካለው ከነበረውና ከሚመጣው የሚለው ስለ እግዚአብሔር አብ ነው። በዙፋኑም ፊት ካሉት ከሰባቱ መናፍስት የሚለው ስለ እግዚአብሔር መንፈስ ቅዱስ ነው። እንዲሁም ታማኝ ምስክር ከሙታንም በኩርና የምድር ነገስታት ገዢ ከሆነው ከኢየሱስ ክርስቶስ ስለ ወልድ ነው። ስለዚህ ሰላምታው በስላሴ ስም ነው የመጣው፣ ከአብ ከመንፈስ ቅዱስና ከወልድ። ከዛ ምን ይላል? ጸጋና ሰላም ለእናንተ ይሁን ብሎ ይጀምራል። ጸጋና ወዲያውኑ ይሄን ካለ በኋላ ዮሐንስ ከራሱ ቁጥጥር ውጭ ይወጣል፣ ወደ አምልኮ ይገባል። ለወደደን ከኃጢአታችንም ላጠበን በደሙ ምናምን እያለ እዛ ላይ ያለውን ማምለክ ይጀምራል። በደሙ ከኃጢአታችን ነፃ ላወጣን ለአምላኩና ለአባቱ እንድናገለግል መንግስትና ካህናት ላደረገን ከዘላለም እስከ ዘላለም እያለ በቃ ማምለክ ይጀምራል። ለምን? ይሄን አሁን የነገርኳችሁ ነገር ሲሰማው ቀጥታ በመንፈስ ነው የተሞላው። ወደ አምልኮ ይገባል። እዛ ላይ ውዳሴ ነው የሚለው፣ ግሪክኛው doxology ነው የሚለው። እግዚአብሔርን በመንፈስ ተወስዶ ወደ ማምለክ ይገባል። እግዚአብሔር የተመሰገነ ይሁን። ደስ ይበላችሁ፣ እግዚአብሔርን አመስግኑ፣ ስሙንም ጥሩ፣ ለአሕዛብም ስራውን አውሩ፣ ተቀኙለት፣ ዘምሩለት። እንዴት እንዲህ ደስ የሚል መዝሙር ነበር። እግዚአብሔርን አመስግኑ፣ አወቃችሁት? ስሙንም ጥሩ፣ ለአሕዛብም ስራውን አውሩ፣ ተቀኙለት፣ ዘምሩለት፣ ታምራቱንም ሁሉ አውሩ። እግዚአብሔርን አመስግኑ። ስትጠሩት የሚመጣ በጣም ቅርብ የሆነ አምላክ አላችሁ። ደስ ይበላችሁ። ስለዚህ ዛሬ ይህን ስጨርስ ለጸሎት ስትንበረከኩ ዛሬ ማታ ወገኖች ሆይ ስትጠሩት የሚመጣ ጌታ እንዳላችሁ አስታውሱ። ጥያቄዎቻችሁን ሁሉ የሚሰማ፣ አሃ ይሄ ነው ችግርህ፣ ይሄ ነው ችግርሽ፣ ይሄን ነው ማለት የፈለግከው የሚል አጠገባችሁ የሚቆም ጌታ አላችሁ። ክብር ለጌታ ይሁን። ይሄ ታላቅ privilege ነው። ታላቅ privilege ነው። እንጸልይ። እግዚአብሔር አምላካችን ሆይ እናመሰግንሃለን። ክብርና ምስጋና ከዘላለም እስከ ዘላለም በሰማይና በምድር ላንተ ይሁን። ሲጠሩት የሚሰማ አምላክ ያለው ሌላ ሕዝብ የለም፣ እኛ ነን። ጌታ ሆይ ስንጠራህ የምትመጣ ጌታ ስላለህን እናመሰግንሃለን። ገና ደግሞ በሚመጣው ዘመን ካንተ ጋር ለዘላለም ስለምንኖር እናመሰግንሃለን። አንድ ጸሎት ብጸልይ ደስ ይለኛል። እዚህ ውስጥ ካላችሁት ውስጥ እግዚአብሔር ዝም ያላችሁ የሚመስላችሁ ሰዎች ካላችሁ እስቲ አንዳንድ ቁጥር ጻፉልኝና ልጸልይላችሁ። እግዚአብሔር ደግሞ ይሰማችኋል። ብዙዎቻችሁ ደግሞ ምስክሮች ናችሁ። ጸልየን ብዙ ሰዎች ተባርከዋል። ያው መቼም ስሙልን ብለን ስለማናሳየው ነውና ተባረኩ። በቃ እናንተ ካላችሁ ሌሎቻችሁ ባትጽፉም እንዲህ የሚሰማችሁ ሰዎች ጸሎታችሁን ለአንድ ደቂቃ ለጌታ እንድታቀርቡ በጌታ ፍቅር አሳስባችኋለሁ። እኔ ደግሞ ከእናንተ ጋር እስማማለሁ። ከእናንተ ሁለቱ በሚጸልዩት ቢስማሙ በሰማይ በአባቴ ዘንድ ይደረግላቸዋል ተብሎ ስለተጻፈ ይሆንላችኋል፣ ይሆንላችኋል። ምንድን ነው ያሳሰባችሁ? ምንድን ነው ያስጨነቃችሁ? ጥያቄ የሆነባችሁ፣ ግራ ያጋባችሁ ምንድን ነው? ሃሌሉያ። ጌታ ሆይ እናመሰግንሃለን። ይህን የሚሰሙ ወንድሞቼና እህቶቼ በዚህን ሰዓት በፊትህ በትህትና በንጹህ ልብ ያቀረቡትን የጸሎት አርዕስታቸውን እንድትመለከት፣ ጥያቄያቸውንም እንድትመልስ ቃልህ እንደሚል ጌታ ሆይ፣ ቃልህ ቃል ኪዳን ስለገባህላቸው ስለ አብርሃም፣ ስለ ይስሐቅና ስለ ያዕቆብ ስትል የመጣህ ጌታ፣ ለእነዚህም ለወንድሞቼና ለእህቶቼ አንተ እንድትመጣላቸው እግዚአብሔር አምላኬ ሆይ ጸልያለሁ። መከራቸውን አይቻለሁ፣ ጸሎታቸውን ሰምቻለሁ፣ ስቃያቸውን ተረድቻለሁ ያልክ ጌታ ጸሎታቸውን ስማ። እግዚአብሔር ሆይ መከራቸውን እይ፣ ስቃያቸውን ተረዳላቸው። በጌታ በኢየሱስ ስም ከዛሬ ጀምሮ ከዚህ ከሚያስጨንቃቸው ነፃ የወጡ እንዲሆኑ ጸልያለሁ። በጌታ በኢየሱስ ስም ነፃ እንዲወጡ ጸልያለሁ። የጸሎታቸው መልስ ፈጥኖ እንዲመጣ እጸልያለሁ።